ለነገ አታስቡ። ለቀኑ ክፋቱ ይበቃዋል። ነገ ለራሱ ይጨነቃል። ሞተን ልናድር እንችላለን፣ ነገር ግን እናጠራቅማለን። ብዙዎቻችን የምናስበው ይሄ ነው። ወይኔ ለልጆች ሀብት ማስቀመጥ ኃጢአት ነው እያልኳቸው አይደለም። ነገር ግን አጠገብህ ጋር ሰው በረሃብ እየሞተ ነገር ግን ለነገ ብሎ ማስቀመጥ ኩነኔ ማከማቸት ነው። የምንቀመጠው ጎናችን ጎረቤታችን በሰላም ማደሩን ካረጋገጥን በኋላ ነው የምናስቀምጠው። ክርስቶስ 12 መሶብ ከተረፈ በኋላ ይቀመጥ ያለው ህዝቡ ሁሉ ከጠገበ በኋላ ነው። ህዝብ እየራበው አጠራቅማችሁ አስቀምጡት አላለም። ክርስትናም ይሄ ነው፣ ተካፍለው መብላት መተሳሰብ ነው። ዓለም ግን ያዘጋጀችው ይህንን አይደለም። ፉክክር አድርገዋለች፣ ሀብትን መፎካከሪያ። ብዙ ልብስ ተርፎት ገና ያልታጠቡት ቅርጫቱን የሚሞሉበት ሰው አለ። ራቁቱን የሚሄድ ሰው ግን ካጠገቡ ጋር ሲሄድ ያያል። ሊልከው ይጠራዋል እንጂ ሊያለብሰው ጠርቶት አያውቅም። ክርስትና ይሄ አይደለም፣ ተለውጦ መገኘት ነው። እግዚአብሔር በልባችን ውስጥ በፍቅር እንዲሰራ መንፈሳዊነታችንን ያሳድግልን። በእግዚአብሔር ደስ ካለን ምንም ባይኖረን እንሆናለን። ለዚህ ነው ነብዩ ዕንባቆም ምንም ባይኖር እንኳን በእግዚአብሔር ምን ይለኛል አለ፣ ደስ ይለኛል። ምንም እንኳን በለስ ባታፈራ፣ ከወይን አረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሻዎች መብልን ባይሰጡ፣ ላሞች ከበረት ቢጠፉ፣ በጎችም በጋጥ ውስጥ ባይኖሩ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ቤቱ ባዶ ቢሆን፣ የሚበላ ባይኖር፣ አያችሁ፣ ተቀማጭ ነገር ባይኖረን፣ ነገን የምንሰጋ ብንሆን፣ የፍትህ መታጣት ቢያስጨንቀን፣ ሕይወት ቢዛባብን፣ እግዚአብሔር ካለ በእርሱ ምን ይለናል? ደስ ይለናል። ትልቁ ሕይወታችን እግዚአብሔር ነው። በመከራም ውስጥ በደስታም ውስጥ በማግኘትም በማጣትም እናመሰግነዋለን። አእኵትዎ በእንተ ኩሉ ነው። ተፈሥሑ በኩሉ ጊዜ ወጸልዩ ወትረ አእኵትዎ ለእግዚአብሔር በእንተ ኩሉ ዘገብረ። በሁሉ ጊዜ ደስ ይበላችሁ፣ ሳታቋርጡ ደግሞ ጸልዩ። ብታጡም ጸልዩ፣ ብታገኙም ጸልዩ። ሕይወት ሞልታ አታውቅም። ቢጎድልም ግን የጉድለታችን ሙላት ማን አለ? ምንም ባይኖረን እንኳን ማን ከኛ ጋር ካለ ሙሉ እንሆናለን? እግዚአብሔር ከኛ ጋር ካለ። ስለዚህ መጀመሪያ እግዚአብሔር ይኑር ከኛ ጋር። አምላካችን እግዚአብሔር ከሁላችን ጋር ይሁን። ልጆቹ ደስ ሲላቸው ደስ የሚለው አምላክ፣ አፍህን በሳቅ ሞላዋለሁ የሚል አምላክ፣ የጨፈገገ ፊት የሚያፈካ አምላክ፣ ባዶነትን የሚሞላ ጭንቀታችን ደስ የማያሰኘው አምላክ በደስታችን ሊካፈል በሰርግ ላይ ተገኘ። ሩሩሁ አባት፣ አክባሪው ጌታ፣ ትሑቱ አምላክ ስጋ ለብሶ ገርና ባይተዋር መስሎ በፈጠራት ዓለም ላይ እንደገና ተወልዷልና ልደቱን ባከበርነው በ12ኛው ቀን በሰርጋችን ላይ እንደሚገኝ የሚያበስር የዶኪማስ ጓዳ ታሪክ ይጀምራል። ዮሐንስ ወንጌል ምዕራፍ 2። እመቤታችንን ማግኘት የምስጢር ባህር ውስጥ ጠልቀን በደንብ ቀስመን እንድንወጣ፣ ጠጥተን እንድንጠግብ፣ እንድንረካ ያደርገናል። ድንግል ማርያም የበረከት ቤት ናት። እሷን ያገኘ ሰው ምስጢር አይከፈልበትም። ሐዲስ ኪዳን በትክክል እንዲገባን ውዳሴ ማርያም መድገም፣ እመቤቴ ሆይ ከልጅሽ ጋራ ነይልን እንላለን። ቤተ ክርስቲያን ሁሉን ችላ ታግሳ በልዕልና ከፍ ያለችው ድንግል ማርያም ምስለ ፍቁር ወልዳ ታቦቷ ውስጥ ስላለ ነው። የተክለ ሃይማኖት ቤተ ክርስቲያን ቢባል የገብረ መንፈስ ቅዱስ፣ የቅዱስ ጊዮርጊስ ቢባል የቅዱስ ቂርቆስ፣ የሁሉም ቤተ ክርስቲያን መቅደስ ስንገባ መንበሩ ላይ የምናገኘው እመቤታችን ምስለ ፍቁር ወልዳ ነው። ሐዲስ ኪዳን ማለት በበረት የተኛውን ክርስቶስን አቅፋ የያዘች እናቲቱ ከነ ልጇ የምትገለጥበት መነሻ ነው። የሕይወታችን መነሻ የተአምራት መጀመሪያችን ድንግል ማርያም ናት። ከኛ ጋራ በስጋና በደም የተዛመደው ክርስቶስ ያገኘነው ዝምድናውን በእርሷ በኩል ነው። እሷን ትተን የክርስቶስ ዘመዶች መሆን አንችልም፣ ቤት በኩል። ስለዚህ ወደ አዲስ ኪዳን ለመምጣት መንገዳችን ድንግል ማርያም ናት። እግዚአብሔርም ከኛ እንዳንዱ ሆነ እኛን መሰለ ብለን የምንናገረው ከድንግል ማርያም በነሳው ስጋና ደም ነው። እሷ የእግዚአብሔር እናት ናት። ለእኛ ደግሞ የመስቀል ስር ስጦታችን፣ የዘላለም አማላጃችን፣ ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ናት። ክርስቶስም የመጀመሪያውን ተአምር በቃና ዘገሊላ አደረገ። ደቀ መዛሙርቱም በእርሱ አመኑ። የመጀመሪያው የአዲስ ኪዳን ምዕመን ነች። የመጀመሪያው የአዲስ ኪዳን መምህርት ናት። እመቤታችንን የሚያምን ትውልድ የክርስቶስን አምላክነት የተቀበለ ነው። ድንግል ማርያም የፈጣሪያችን እናት ናት። ክርስቶስ መድኃኒታችን ነው። ስለዚህ በሁላችን ቤት ተአምር እንዲደረግ ሰአሊ ለነ ቅድስትን አናስታጉል። ለልጇ የሚገባ አምልኮ፣ ለእሷ የሚገባ ክብር ከሰጠን ቤታችን ይሞላል፣ ትዳራችን ይቀደሳል። ወይን ቢጎድል ትሞላለች፣ ቤቱ ባዶ ቢሆን ትሞላለች። ድንግል ማርያም የጓዳችን በረከት ናት። ስሟ ለዘላለም የተመሰገነ ይሁን። ስለዚህ ክርስቲያኖች አፋችን የእመቤታችንን ስም ሳይጠራ አይዋል አይደር። ድንግል ማርያም ካለች መራራ የሆነው ሕይወታችን ይጣፍጣል።
የተሰበረው ሕይወታችን ይጠገናል። እሷ የእግዚአብሔር እናት ናት። የአዲስ ኪዳኗ የመጀመሪያው መምህርት ናት። በእሷ ስብከት ወኩሎ ዘይቤለክሙ ግበሩ በሚለው ስብከት ደቀ መዛሙርቱ በእርሷ አመኑ። የመጀመሪያው ተአምር የሚል ርዕስ ነው ይዤ እናንተ ጋር የቀረብኩት ለአጭር ደቂቃ። ሰዓቱን መንገድ ላይ ስለፈጀሁት በተወሰኑ ማብራሪያዎችና ዋና ዋና ሀሳቦች ላይ ብቻ ቆይተን እንደገና ተመልሰን ደግሞ ወቅቱ የዝማሬ ስለሆነ ወደ ዝማሬ እንመለሳለን። አምላካችን እግዚአብሔር እውቀቱን፣ ጥበቡን፣ ምስጢሩን ለሁላችን ይግለጥልን። እንግዲህ የጥምቀትን በዓል አክብረን በማግስቱ የምንቀበለው ትልቁ በዓል ከዘጠኙ አበይት በዓላት መካከል አንዱ የቃና ዘገሊላ በዓል ነው። ዘንድሮ መቼም ጥምቀት እጅግ ልዩ ነው። እግዚአብሔር የከበረበት ነው። ብዙ በጎች የበግ ለምድ በለበሱ ተኩላዎች የተሳቡ የክርስቶስ በጎች ተመልሰው በደስታ በዓሉን ከኛ ጋር ያከበሩበት ነው። ኮሽታ ሳይሰማ ሰይጣን የሸመቀው ከሽፎ መንፈስ ቅዱስ ያወቀው ተገልጦ በክብር ያከበርንበት በዓል ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከበዓሉ በፊት ብዙ ተብሎ ብዙ ተፈርቶ ነበር እና በዓሉ በዚህ ሁኔታ መከበሩ ደግሞ እግዚአብሔር ጸሎታችንንም እንደተቀበለው ያየንበት መንገዶች አሉ። በነገራችን ላይ ሰይጣን በጣም ሲበሽቅ እግዚአብሔር ከብሯል ማለት ነው። ዲያብሎስ ካለቃቀሰ ማን ከብሯል ማለት ነው? ሰይጣን ተሸንፏል። እና ዘመነ ማቴዎስ 2017 ዲያብሎስን የቀጠቀጥንበት ክብረ በዓል ነው ያከበርነው። እግዚአብሔር ከኛ ጋር ሆኖ እና የመጀመሪያው ሀሳባቸው አልሳካ ሲል በሰላማዊ ሁኔታ ሲጠናቀቅ፣ ሁለተኛው ግን ህዝብን የማወክ ስራ ይሰሩ ነበር። እዛኛው ቤት ያኛው ቤት በጣም ተረበሸ፣ በጣም ተረብሿል። በዚህ ምክንያት ጥምቀታችን ላይ መሳለቅ ጀመሩ እና ሁለት ሶስት ልጆች ብቻ ያደረጉ መስሎናል። ነገር ግን networked ነበሩ አይደል? መላዋን ኢትዮጵያ ውስጥ ያሉ በተለያዩ አካባቢዎች ውስጥ ያሉ የተወሰኑ ክፍሎች ሊያሾፉ ፈለጉ። ለምን ይመስላችኋል? ፍጹም ሰይጣን ስለተሸነፈ ነው። እዛ ቤት ከተከበርን ነው እኛ የተዋረድነው። እዛ ቤት ውስጥ ሌላ ቦታ ለዲያብሎስ መስዋዕት የሚሰዉ ሰዎች በእኛ ከተበሳጩ ማን ከብሯል ማለት ነው? እግዚአብሔር ከብሯል። መንፈስ ቅዱስ ከፍ ብሏል። ኦርቶዶክሳዊነት የዓለምን ትኩረት ስቦ ጥምቀት በመላው ዓለም ላይ በሚደነቅ ሁኔታ ታላላቅ የዜና አውታሮች ኢትዮጵያን በሚያሞካሹበት ሰዓት መንደር ለመንደር ቆሻሻ ስፍራ ያሉ ሰዎች የተበከለ የዲያብሎስ ሰራዊቶች ሊያሾፉ ፈለጉ በታቦታችን ላይ። ማን ስላለ ነው ከኛ ጋር? አሸንፈናል ማለት ነው። አያችሁ፣ እዚህ ድረስ ነው ጨጓራውን የላጥ ነው የዲያብሎስን ጨጓራ ቢኖረውም ባይኖረውም። ደስ ይበላችሁ፣ እግዚአብሔር የተመሰገነ ይሁን። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ብዙ መከራ ሲደርስባችሁ ምን ይበላችሁ አለ መድኃኔዓለም? ደስ ይበላችሁ አለ። ተነቅፈናል። ኦርቶዶክሳዊነት መለያው መነቀፍ ነው፣ መገፋት ነው። የክርስቶስ ነና ትክክለኛው ሃይማኖት ስለሆነች እኮ ነው። ለምን ያን ማድረግ አስፈለጋቸው? ያ ቀልድ ለምን አስፈለገ? አለቃቸው ዲያብሎስ በቀጥታ መንገድ መጥቶ ስለተሸነፈ በተዘዋዋሪ መንገድ ደግሞ መጣ። ላደረጉት ልብ ይስጣቸው። ለተደረገብን ግን ማን ይመስገን? ገና እናሸንፋለን። በጣም ከፍ እንላለን። መብዛታችን፣ ስነ ስርዓታችን የአእላፋት ጉባኤን አክብረን ያ ሁሉ ሕዝብ እሳት አንድዶ በየአብያተ ክርስቲያናቱ ቦሌ መድኃኔዓለም እንደ መነሻ ይሁን እንጂ በሁሉም አብያተ ክርስቲያናት ጧፍ አብርተን ነጭ ለብሰን ዘምረናል። አይደለም እንዴ? ኮሽ ሳይል ወጣን። መንፈስ ቅዱስ እየጠበቀን ልብሳችን ሳይያያዝ፣ ሰው ሳይጎዳብን፣ ንብረት ሳይጠፋ፣ ልጆች ሳይጎዱ ዘምረን እንደ እረኞችና መላእክት ወደ ቤት ገባን። ያኔ የቆሰለው ሰይጣን ይዟቸው የተነሳ ያዲያቆናቸው ወይንም የሰበሰባቸውና ያመረታቸው ምርቶቹን የጥምቀት ዕለት አሰማራ። ስለሞተ በአእላፋት ጉባኤ ዝማሬ ላይ ሰይጣን ቆሰለ፣ በጥምቀታችን ላይ ሞተ። ዲያብሎስ ሞተ፣ እግዚአብሔር ከበረ፣ ሰይጣን ተሸነፈ። ስንነቀፍ ሰርተናል ማለት ነው። ከተሞገስና ያልሰራ ነው። ልብ አድርጉ። አንዳንድ ሰባኪያን መናፍቃን ደስ እንዲላቸው የሚሰብኩ ሰባኪያን መጥተዋል። ኢየሱስ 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 የሚሉ። እዛ ቤት ከተሞገስክ ክርስቶስ አልተቀበለህም መስዋዕቱን። ትክክለኛው ኦርቶዶክሳዊ እኛም ኢየሱስ ኢየሱስ እንላለን። በኦርቶዶክሳዊ ላሄ አባቶቻችን ባቀበሉን ቋንቋ በትክክለኛው ትርጓሜ እየገለጥን ከመጣን እኛ እንከብራለን።
ግልጽ ነው አይደለ? አናስደስታቸውም። ለነሱ በሚመችና በነሱ ትርጓሜ ማውራት ግን እዛኛውን ቤት ማስደሰት ማለት ይሄኛውን ቤት ወይንም ክርስቶስን በትክክለኛ ማንነቱ አለመግለጥ ነው። እኛ የምንገልጠው ኢየሱስ እንደዚህ ነው። በታቦቱ ላይ ከብሮ ጥምቀተ ባሕር ወርዶ በዮርዳኖስ ተጠምቆ ተመልሷል። ቆመ ማእከለ ባሕር ያልንለት ክርስቶስ በትክክለኛ ቋንቋ ተመልኳል፣ ከብሯል፣ ከፍ ከፍ ብሏል። በዚህ ምክንያት ሰይጣን ተዋርዷል፣ አፍሯል፣ ደቋል፣ ሞቷል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ደቀ መዛሙርቱን በመላው ኢትዮጵያ አሰማራ። አንሸማቀቅም፣ ደስ ይለናል እንጂ። አንድ ትልቅ መምህር ምን ይባላል? በቤተክርስቲያናችን የሚነገር ቅኔ አቅርበው ቅኔያቸው ከተሰማ በኋላ የቅኔ እውቀት የሌለው አንድ ሰው መጣና ይታወቃል በአካባቢው የኔታ እንደው ቅኔዎት ዛሬ ደግሞ ልዩ ነበር አላቸው ይባላል። አረ አዎ ወይ ዛሬ አልተቀኘሁም አንተ ካሞገስከኝ አሉ ይባላል። እነሱ ካሞገሱን ክርስቶስን አልገለጥነውም። እነሱ ከነቀፉን ግን ምን አድርገነዋል? በቃ ግልጽ ነው። ስለዚህ ደስ ይበላችሁ። ልዩ በዓል ነው ያከበርነው። እግዚአብሔር የከበረበት፣ መንፈስ ቅዱስ ከፍ ከፍ ያለበት፣ ኦርቶዶክሳዊነት ለምልሞ በስርዓት የታየበት። ማንም አልጠበቀንም፣ መንፈስ ቅዱስ ነው የጠበቀን አይደል? በዚህ ሂድ በዚህ ተመለስ አልተባለም። እና አሁንም ከብረናል፣ ወደፊትም እንከብራለን። እዛ ቤት ጫጫታ ካለ እዚህ ቤት ሰላም አለ ማለት ነው። ይህንም በደንብ አድርጋችሁ ያዙት። በጣም ከበሸቁ እኛ እየሰራን ነው። ስለዚህ አሁንም ወደፊት እንቀጥላለን። መነቀፍ ነው ኦርቶዶክሳዊነት፣ ይሄን ያዙት። ስለዚህ እነ እከሌ የከፋቸው ከሆነ እኛ በትክክል እየሰራን ነው ማለት ነው። አሁንም ዲያብሎስ እስኪሰበር እንሰራለን። ክርስቶስ በአዲስ ኪዳን እየተዘዋወረ ሲያስተምር በጣም የከፋው የሰይጣን ሰራዊት ነው አይደል? ሲደርስባቸው ልታጠፋን መጣህን ብለው ይነጫነጩ ነበር። ክርስቶስ መሆኑን አውቀው ሳይወዱ ይለፈልፉ ነበር። ከለከላቸው ይላል። ለአጋንንት የክርስቶስ ስም እንዳይጠራ ተከልክሏል። የአጋንንት ስራው ማሾፍ ነው። ለእኛ ግን ተፈቅዶልናል። ክብርና ምስጋና ለስሙ ይሁን፣ ስሙን መጥራት። ስለዚህ እኛ እንዘምራለን፣ ጠላት ምን ይሆናል ማለት ነው? ሁሌም ይሸነፋል፣ ይረታል። አምላክ ክብርና ምስጋና ይድረሰው። እንግዲህ የጥምቀት በዓላችንን ባከበርንበት ማግስት ታላቁን የምናከብረውን ለዚህ ወንጌል ዛሬ የተዘጋጀውለትን የእመቤታችን ክብር የተገለጠበት የጌታ ተአምር የተጀመረበት የመጀመሪያው ተአምር የተሰራበት የዮሐንስ ወንጌል ምዕራፍ 2 ነው። በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ ብሎ ይጀምራል ወንጌላዊ ዮሐንስ። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ። በሶስተኛውም ቀን በቃና ዘገሊላ ሰርግ ነበረ። ወሀለወት ህየ እሙ ለእግዚእ ኢየሱስ፣ በዚያም የኢየሱስ እናት ነበረች። ደቀ መዛሙርቱም ደግሞ ከእርሱ ጋር ነበሩ። በወንጌል ሰርግ መኖሩን ከተናገረ በኋላ የኢየሱስ እናት ነበረች በዚያ ብሎ ወንጌላዊ ዮሐንስ አስቀድሞ እመቤታችንን ጠራ። የዮሐንስ ወንጌል ምዕራፍ 1 በወንጌል ታሪክ ውስጥ በጣም ልዩና ረቂቅ የሆነ ምስጢር ይዞ ይገለጣል። ቃል ነበር፣ ቀዳሚሁ ቃል ብሎ ነው የሚጀምረው። አካል ከህልውና ተገልጾለት ሰማየ ሰማያት ዘልቆ የእግዚአብሔርን ክብር የሚገለጥበትን ታላቁን ምስጢር ቃል ነበረ ብሎ ጀመረ። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለውን አምላክ ቅድመ ዓለም እንደነበረ ተናገረና ቃል ስጋ ሆነ አለ። ጸጋና እውነትን ተሞልቶ በእኛ አደረ አለ። ኢየሱስ እግዚአብሔር ነው የሚለውን ቃል የነገረን ዮሐንስ ነው። በነገራችን ላይ ከአራቱ ወንጌላውያን ዮሐንስ ለየት ይላል። ወደ በኋላ ነግራችኋለሁ፣ ወደ ማጠቃለያ ላይ። ስለዚህ አሁንም ሲጀምር ምጡቅ በሆነ ቃል ነው። ማቴዎስ የጀመረበትን ታውቃላችሁ። በዘር ሐረግ ነው የጀመረው። አብርሃም ወለዶ ለይስሐቅ ብሎ ነው። የዳዊት ልጅ አብርሃም ልጅ የኢየሱስ ክርስቶስ ታሪክ ብሎ ነው የሚጀምረው። ማርቆስ ከመጥምቀ መለኮት ቅዱስ ዮሐንስ ታሪክ ይጀምራል። ሉቃስ ለቴዎፍሎስ በሚጽፍለት ደብዳቤ ይጀምራል። ከዚያ በኋላ የመጥምቀ መለኮት ቅዱስ ዮሐንስን ስብከት ይገልጥና የክርስቶስን ልደት በትክክል ያብራራልና ወደ ባህር ወደ ጥምቀተ ባህር ይወስደናል። ዮሐንስ ግን እንዲህ አልጀመረም። ከሰማይ ሰማያት ነው የጀመረው። ቃል ነበር አስቀድሞ። ኢየሱስ ብለን የምንጠራው መድኃኒታችን ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው የከበረው አምላክ ግን ጸጋና እውነቱን ተሞልቶ በእኛ ላይ አደረ። ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ እግዚአብሔር ወልድ በመሆኑ በአብ አይቀደምም፣ መንፈስ ቅዱስም ከአብ ከወልድ አያንስም።
እኛም ምስጢረ ሥላሴን ባየንበት በዚህ በጥምቀቱ ይሄ በትክክል በሊቃውንቱ እስከሚብራራ ድረስ የዮሐንስ ወንጌል የቃልን እግዚአብሔርነት ነገረን። ቃል የተባለው ወልድ ነው፣ ሊያድነን የመጣ ስጋ የለበሰ ግን እግዚአብሔር ነው ይላል ዮሐንስ ወንጌል ምዕራፍ 1። ኢየሱስ እግዚአብሔር ነው። ታዲያ እግዚአብሔር ያማልዳል እንዴ? መልሱልኝ እንጂ ያማልዳል? ማማለድ ማለት መማፀን፣ መለመን፣ ይቅር በል ብሎ በከፍ ከሱ ከፍ ያለው መለመን ነው። አይደለም እንዴ? በሽምግልና እንኳን አማላጅነት የሚላከው ለዛ ሰው የሚቀርበው አካል ሄዶ እንዲማጸነው ነው። እባክህ እከሌን ይቅር በለው፣ ታረቅ፣ አማላጅነት ልኮኝ ነው፣ ተወው እሱ ላይ ያሰብከውን ነገር ብሎ መለመን ነው የሚሄደው፣ ሊያዘው አይሄድም። ስለዚህ አማላጅነት መማፀን ነው። እግዚአብሔር ማንን ይማጸናል? ለእግዚአብሔር እግዚአብሔር የለውም፣ ራሱ እግዚአብሔር ነው። ስለዚህ እግዚአብሔር ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የለውም። በኋለኛው ዘመን ስጋን ስለለበሰም አላነሰም። ክብርና ምስጋና ለስሙ ይሁን። ስለዚህ ቃል ነበረ ብሎ የጀመረው ዮሐንስ እጅግ አስደናቂውን ትምህርት እያስተማረ የመጥምቀ መለኮት ቅዱስ ዮሐንስንም ምስክርነት ሊታረድ የመጣው በግ መሆኑን ሲያብራራ ከቆየ በኋላ ዮሐንስ ወንጌል ምዕራፍ 2 ላይ ሲደርስ ግን ሰርግ ነበረ ይለናል። በሰው ልጆች ማህበራዊ ሕይወት ውስጥ ዋና ዋና ከሚባሉት ሁለት ነገሮች አንደኛው ሰርግ ነው፣ ሌላኛው ለቅሶ ነው። ስለዚህ ክርስቶስ ስራውን ሲጀምር ተአምሩን ሲጀምር በሰርግ ጀመረ። ለቅሶ ቤትም ይገኛል። ያውም የ4 ቀን ሬሳ መግነዝ ፈቶ መቃብር ከፍቶ መግነዝ ሊፈታ ሕይወት ሊሰጥ ሕያው የሆነ ስሙን የሚጠራው ሰው መበስበስን አያይምና ለሕያው በስሙ ለሚታመን መበስበስን እንደማያሳይ ሊነግረን ሊያስረግጥልን ለ4 ቀን ሬሳ ሕይወት ሰጥቷል። ክብርና ምስጋና ለስሙ ይሁን። እነዚህ ዋና ዋናዎቹ ሰርግና ለቅሶ ይሁኑ እንጂ በታመሙ ሰዎች ቤት ውስጥ ገብቷል። የጴጥሮስ አማት ቤት ገብቶ ከንዳድ በሽታ አድኗታል። በየመንገዱ ድውያነ ስጋን በታምራት ድውያነ ነፍስን በትምህርት ይፈውስ ነበር። ነገር ግን ስራውን ሲጀምር ተአምሩን ሲጀምር በሰርግ ቤት ጀመረ። ሰርግ የመጀመሪያው የማህበራዊ ኑሮ ገጠመኝ ወይንም ዋና ናቸው። የሰው ልጆች በህይወታቸው ሶስት ነገር ያጋጥማቸዋል፦ ልደት፣ ሰርግና ሞት። እና የመጀመሪያውን ሰው ይነግረናል። ሰርግ ግን በአካል እኛ የምንሳተፈው ነው። ሞት ደግሞ ከዛ ቀጥሎ ባለው በነፍስ እይታ ውስጥ ያለ ነው። ስለዚህ ትልቁ ሰው በአካልና በስጋና በነፍስ ውህደት ውስጥ ሆኖ የሚሳተፈውና የሚደሰትበት የደስታው ቦታ ላይ እግዚአብሔር ተገኘ። ልጆቹ ደስ ሲላቸው ደስ የሚለው አምላክ፣ አፍህን በሳቅ ሞላዋለሁ የሚል አምላክ፣ የጨፈገገ ፊት የሚያፈካ አምላክ፣ ባዶነትን የሚሞላ ጭንቀታችን ደስ የማያሰኘው አምላክ በደስታችን ሊካፈል በሰርግ ላይ ተገኘ። ሩሩሁ አባት፣ አክባሪው ጌታ፣ ትሁቱ አምላክ ስጋ ለብሶ ገርና ባይተዋር መስሎ በፈጠራት ዓለም ላይ እንደገና ተወልዷልና ልደቱን ባከበርነው በ12ኛው ቀን በሰርጋችን ላይ እንደሚገኝ የሚያበስር የዶኪማስ ጓዳ ታሪክ ይጀምራል። ዮሐንስ ወንጌል ምዕራፍ 2። በዚህ ቦታ ላይ በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ ይለናል። የቃና ዘገሊላ በዓል ሶስተኛ ቀን አለው። ለምንድን ነው ሶስተኛ ቀን? መድኃኒተ ዓለም ኢየሱስ ክርስቶስ በዮርዳኖስ ከተጠመቀ በኋላ 40 ቀን ቆይቶ በሶስተኛው ቀን ነው ቃና ዘገሊላ የሚገኘው። ይሄ የቃና ዘገሊላ በዓል የሚከበረው የካቲት 23 ነው በዓሉ ማለት ክንዋኔው። ነገር ግን ከየካቲት 23 የተአምር በዓል የውሃ በዓል ነውና ከጥምቀቱ ተአምር ጋር ከድንቅ ምስጢረ ሥላሴ መገለጥ ጋር እግዚአብሔርም ዕዳ ደብዳቤያችንን ከመደምሰሱ ጋራ በሐዲስ ኪዳን ባለ የደስታ ሕይወት ውስጥ መጨነቅ የለምና ጭንቀትን የሚያስወግድ ልዩ ተአምር በዚህ በጥምቀቱ በደስታ ማግስት አብሮ እንዲከበር ሊቃውንቱ አባቶቻችን በዚህ ቀን አዋሉት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ ብሎ ዮሐንስ ከማንም አስቀድሞ እናቱን ጠራ። የሚደንቅ ወንጌል ነው። ማንም አልዘገበው። ሌሎቹ ወንጌላውያን ያልጻፉት የክርስቶስ የመጀመሪያው ተአምር ተብሎ የተጻፈው ፍቁረ እግዚእ የተባለ ዘረፈቀ ውስተ ሕጽኑ ከክርስቶስ ጉያ ስር የማይጠፋ የማይለይ ለክርስቶስ ልዩ ፍቅር ያለው የኢየሱስ ክርስቶስን እናት እመቤታችንን እጅግ የሚወደው ደቀ መዝሙር ኦርቶዶክሳዊ ቁመና መለኪያና የኦርቶዶክሳዊነት ውሃ ልክ የሆነ ሐዋርያ እመቤታችንን ቀድሞ ጻፈልን። በረከቱ በሁላችን ላይ ይደርብን። የዮሐንስ ወልደ ነጎድጓድ በረከት። ወንጌላዊ ዮሐንስ ይሄንን ሲነግረን በቃና ዘገሊላ ሰርግ ነበረ ሲለን 43ኛ ቀን ነው። ከ42 ቀናት በፊት በዮርዳኖስ የሚደንቅ ተአምር ተደርጎ ሌላኛው ዮሐንስ የሚደንቅ ምስክርነት ሰጥቷል።
የዛኛው ዮሐንስ ደቀ መዝሙር ነው። ይሄኛው የመጥምቁ ደቀ መዝሙር ነው ዮሐንስና እንድርያስ። ምክንያቱም በዮሐንስ ወንጌል ምዕራፍ 1 ከዮርዳኖስ በኋላ በማግስቱ ጌታ በዚያ ሲያልፍ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚሸከም የእግዚአብሔር በግ ብሎ መጥምቁ ዮሐንስ አሳያቸው። ተከተሉት። ምን ትፈልጋላችሁ ብሏቸዋል። ቤት ነው ያለው ጌታ ወይ የት ነው የምታድረው ብለውታል። ታዩ ዘንድ ኑ ብሎ አስከትሏቸዋል። የዮሐንስ ደቀ መዛሙርት የነበሩት እንድርያስና ዮሐንስ ወንጌላዊ ጌታን ተከትለውታል። ሊታረድ የመጣ በግ እንደሆነ መምህሩ ነግሯቸዋል። በዚህ ሁሉ መንገድ ውስጥ ግን ዮሐንስ ልዩ ደቀ መዝሙር ነበረ የጌታ። በጣም ጌታችንን ተጠግቶ የሚኖር ነው። ያ ብቻ አይደለም፣ የጌታችንን አምላክነት መድኃኒትነት ከማመን ጋራ ለእናቱ ልዩ ፍቅር ነበረው። እናቱን የሚወድ ደቀ መዝሙር ነው። ኦርቶዶክሳዊ ቁመና ማለት ይሄ ነው። ክርስቶስን ማምለክ እመቤታችንን ማክበር ነው። ላቲ ይደሉ ክብር ወስብሐት ወለወልዳ አምልኮ ስግደት ነው። ኦርቶዶክሳዊ ቁመና የሚባለው ይሄ ነው። እግዚአብሔርን ስናመልክ ለቅዱሳን የሚገባውን የክብር ድርሻ ሰጠን ነው። ቅዱሳንን በማክበራችን ክርስቶስን አይደብቅብንም፣ የበለጠ ይገልጥልናል። ምክንያቱም
እግዚአብሔርን ኩልል አድርጎ የሚያሳይ ሕይወት ያላቸው ቅዱሳን ናቸው። ክርስቶስ ማንን ይመስላል ቢባል በስጋ እናቱን ነው፣ አባት የለውማ። በሰማይ ቅድመ ዓለም ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው ከአብ ያለ እናት ተወልዷል። ድኅረ ዓለም ደግሞ ዓለምን ለማዳን እንደገና በአዲስ ኪዳን ይህንን ሕይወታችንን ሊባርክ ያለ አባት
ከእመቤታችን ተወለደ። የስጋ መልኩ እናቱን ቁርጥ ነው። መንፈሳዊ መልክ ደግሞ ሁላችንንም ይመስላል። እኛም ትክክለኛ መንፈሳዊነት ሲኖረን ክርስቶስን እንመስለዋለን። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተ ደግሞ አለ ሐዋርያው እኔን ምሰሉ። ሐዋርያት ደቀ መዛሙርቱ፣ ቅዱሳኑ፣ ጻድቃኑ ክርስቶስን በመምሰል ክርስቶስን የመምሰል ማንነት ያሳዩናል እንጂ አይደብቁብንም። የአባቶቻችን በረከት በሁላችን ላይ ይደር። ስለዚህ ቅዱሳን የእግዚአብሔር መገለጫ ዙፋኖቹ ናቸው። ክርስቶስን የምናይባቸው መስታወቶቻችን ናቸው። ከመስታወት ሁሉ ትልቋ መስታወት መጽሔት የተባለች እመቤታችን ናት። እግዚአብሔርን በመልክ አናውቀውም። ምክንያቱም በስጋ ማርያም ሲገለጥ አወቅ ነው። ቀዳማዊ ልደቱ ከእርሷ በመወለዱ ታወቀ። ልደት ቀዳማዊ ዳህራዊ፣ ልደት ቀዳማዊ ታውቀ በልደት ዳህራዊ ነውና። ሁለተኛው ልደት ልጅነቱ በዚያ ተነገረ። ሕፃን ተወለደልን፣ ወልድም ተሰጠን፣ ወንድ ልጅ ተሰጠን ያለው ኢሳይያስ ወንዱ ልጅ ድንግል ማርያም በግርግም የወለደችው ክርስቶስ ኢየሱስ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከቆሻሻ ስፍራ በረት የመጀመሪያውን ይይዛል። የሰው ልጅ እዛ ድረስ ወድቋልና እግዚአብሔር ሊያነሳው ተገለጠ። የሰው ልጆች እግዚአብሔርን ማግኘት ካለባቸው ትሑታን መሆን አለባቸው። ወደ ዋሻ የሚገባ ሰው አጭርም ቢሆን ረጅም ጎንበስ ብሎ ይገባል። ማጎንበስ የትህትና ምሳሌ ነው። ያጎነበሱ የሚያገኙት ክርስቶስ ዋሻ ውስጥ በግርግም ተኝቶ ነገስታት መጥተው ዘውዳቸውን አውርደው ሰገዱለት። ጠቢባን ክርስቶስን ሲያገኙት የቦታው ጉዳይ አያሳስባቸውም። እግዚአብሔር ይገኛል ተብሎ ባልታሰበበት ስፍራ ይገኛል። ሄሮድስ ቤተ መንግስት ድረስ ሄደው ፈልገው አጥተውታል። በረት ሲያዩት እኛ የፈለግነው ቤተ መንግስት ነበር፣ በረት ውስጥ ከተኛ ምኑን አምላክ ሆነ አላሉም። ነገስታት በእንቲአኪ ይጌድፉ ጌራ ይላል የመልክአ ኢየሱስ ደራሲ። ወጠቆሙ ይፈቱ ሐራ፣ ሰራዊቶቻቸው ትጥቃቸውን ፈቱ፣ ነገስታትም ዘውዳቸውን አወረዱ። ለአማናዊ ንጉስ ክርስቶስ ነገስታቱ ሰገዱለት። አማናዊ ንግስና የክርስቶስ ነው። ክርስቶስ ንጉሰ ነገስት ነው። ክብርና ምስጋና ለስሙ ይሁን። ሌሎቹን የሚያነግሳቸው እርሱ ነው። እሱ ግን አንጋሽ የሌለው ንጉስ ነው። ንጉስነቱ ደግሞ ዓለም ከመፈጠሩ በፊት ነው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ ይላል አባ ዲዮስቆሮስ በቅዳሴ ላይ። ከዓለም አስቀድሞ እግዚአብሔር በመለኮቱ አለ፣ በንግስናው አለ፣ በመንግስቱ በሶስትነቱ አለ። እግዚአብሔር ዘላለማዊ ክቡር ነው። በዚህ ዓለም ላይ ነገስታት ለመንገስ ተመሪ ያስፈልጋቸዋል። እግዚአብሔር ያለ ተመሪ መሪ ነው። ለመንገስ የሚመራ ህዝብ ያስፈልጋል። እግዚአብሔር ያለ ተመሪ ንጉስ ነው። መዝሙር 73 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም አለ ዳዊት። እግዚአብሔር ከዓለም አስቀድሞ ንጉስ ነው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ ድንግል ማርያም ንግስት ናት። ምክንያቱም የንጉሱ እናት ናት። ዓለምን የሚያከብረውን ጌታ በማኅፀኗ ለመያዝ የተመረጠች እርሷ ናት። ንጽሕት እርሷ ብቻ ናት። ከሰማይ ሰማያት ወርዶ በንጹሕ ማኅፀኗ ተጸነሰና እሹሩሩ ብላ አሳደገችው።
በታሪክ ውስጥ እግዚአብሔር ብቻ የማይደረገውን አደረገ። አባቶቻችን ሊቃውንት የሰው ልጅ በያዘው ነገር ላይ፣ እጁ ላይ ባለው ነገር በሙሉ አካሉ መቀመጥ አይችልም ይላሉ። እግዚአብሔር ግን እጁ ላይ ባለው ዓለም ውስጥ እንደገና ተወለደ ለእኛ ሲል። ክብርና ምስጋና ለስሙ ይሁን። እንደዚህ በስጋ የተገለጠ አምላክ በግርግም ሲታይ ጠቢባን ሰገዱለት። ነገስታቱ ግን በቤተ መንግስታቸው ሆነው ጠበቁት። ሰራዊት ልከው ሊያስገድሉት ነበር። እሱ የሰማይና የምድር ፈጣሪ ነው። ዓለምን በመሃል እጁ የያዘ እግዚአብሔር እነዛ ዓለምን የያዙ እጆች የአድግንና የላይምን ቀንድና ጆሮ መንካት የማይችሉ ትናንሽ ሆኑ። ዓለምን ፀሐይ አውጥቶ የሚያሞቀው እግዚአብሔር በርዶት እንስሳት በትንፋሻቸው አሟሟቁት። በሰውነታቸው ውስጥ ሙቀት የሚዘራ አምላክ፣ በእናቶች ጡት ውስጥ ወተት የሚያመርት፣ እንዲመረት እንዲገኝ የሚያደርግ እግዚአብሔር እሱ ሲወለድ በእናቱ ጡት ውስጥ የራሱን ወተት አዘጋጀ። ግን ራሴ የፈጠርኩት ነው ብሎ ስቦ አልጠባውም። ወከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳየ ይላል። እንደ ሕፃናት አለቀሰ። እሽሩሩ ብላ የእናትነት ፍቅሯን እንደገና ደግሞ የፍጡርነት ትህትናዋን ፈጣሪዋን እሽሩሩ ብላ እያጠባች ልጄም አምላኬም እያለችው አሳደገችው። ስሟ ለዘላለም የተመሰገነ ይሁን እናታችን ድንግል ማርያም። በእንደዚህ አይነት በጣም ድንቅና ጥልቅ በሆነ ምስጢር ውስጥ የመጣው ድንቅ ጉዞ በስጋዌ ከተገለጠ በኋላ በእኛ በዓል አከባበር በ11ኛው ቀን በጥምቀት ታየ። በጥምቀት የሚደንቅ ተአምር ታይቷል። ምንድን ነው የታየው? አብ ከሰማይ ድምፁን አሰምቷል። ምስጢረ ሥላሴ በበረት ጀምሮ ነበር። በዮርዳኖስ ይቀጥልና ታቦር ላይ በደንብ ለደቀ መዛሙርቱ እንዲያስተምሩት ሆኖ ፍንትው ይልላቸዋል። በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ወአልቦ ተውሳከ ዘአልቦ ሕጸተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ይላል። በአንቺ ላይ በዮርዳኖስና በታቦር ለትውልዱ ከላይ ሳይጨመርበት ከታች ሳይጎድልበት መጨመር መቀነስ የሌለበት ሶስትነቱን ለሰው ልጆች ያሳይ ዘንድ ጽጌኪ ማርያም ተአምሪሁ ከሠተ፣ የአንቺ ጽጌሽ ፍሬሽ ልምላሜሽ የሆነ ልጅሽ፣ የአንቺ ፍሬ የሆነ ልጅሽ ተአምሩን ገለጠ። አበባሽ የሆነ ልጅሽ ተአምሩን ገለጠ። ወበጸዳሉ አብርሃ ጽልመተ፣ በሚደንቅ በብርሃኑ ጸዳል ጨለማን አበራ ይላል። አብ ወልድ መንፈስ ቅዱስ በእመቤታችን ታይተዋል። አብ አጸናት፣ ወልድ ለለቢሰ ሥጋ፣ መንፈስ ቅዱስ ለአንጽሖ። መቼ ነው ያነጻት ከተባለ ጸልሏታል እንጂ አሁን በእናቷ ማኅፀን እያለ መንፈስ ቅዱስ ዐቀባ እምከርሠ እማ ነው። የአዳም ኃጢአት እየመጣ እየመጣ ሐና ጋር ሲደርስ እመቤታችን ስትጸነስ እዛ ጋር ተቆርጧል። በእናቷ ማኅፀን እያለች የመርገም ታሪክ አከተመና ለአዲስ ኪዳኑ ብርሃን ኵለንታኪ ሠናይት እንተ ኀቤየ ብሎ ሶሎሞን የተናገረላት እመቤታችን ፍጹም ሆነች፣ ንጽሕት ሆና ተወለደች። ስሟ ለዘላለም የተመሰገነ ይሁን። ከንጹሕ ማኅፀኗ ንጹሐ ባህሪ ክርስቶስ ተወለደ። ምክንያቱም የአዳምን በደል ነቅሎ ሊያጠፋ የሚችል ንጹሐ ባህሪ መሆን ነበረበት። ቆሻሻ ሰው ቆሻሻን ማጥራት አይችልምና አዳምና ልጆቹ ሁላችን ጎስቁለን ቆስለናልና ቆሽሸናልና በኃጢአት በድለናልና፣ ንጽሕት እመቤታችን ግን ንጹሕ ክርስቶስን ይዛው መጣች። እሽሩሩ እያለች ንጹሕ ጡቷን አጠባችው። ከድንግልናዋ ጡት ወተት ጠጣ። እያለቀሰ እየተባበለ አደገ። የሚያለቅሰውን ዓለም በደሙ እንባውን አበሰ። ክብርና ምስጋና ለስሙ ይሁን። ይሄ ድንቅ ተአምር በተዋህዶ ምስጢር ተገለጠ። ከዚያ በኋላ ነገስታት የሰገዱለት አምላክ 30 ዘመን ሲሞላው እንደገና በዮርዳኖስ ተገለጠ። አያችሁ። ስለዚህ በእመቤታችን የተገለጠው የሥላሴ ምስጢር እንደገና በዮርዳኖስ ታየ። በዮርዳኖስ ምን ታየ ቢባል ወተጠሚቆ እግዚእ ኢየሱስ ሶቤሃ ወፅአ እማይ ወናሁ ተርኅወ ሎቱ ሰማይ ይላል። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። ጌታ ኢየሱስ ክርስቶስም ሲጠመቅ እነሆ ሰማይ ተከፈተለት። ከሰማይም ቃል መጣ፣ በእርሱ ደስ የሚለኝ የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት አለ። መንፈስ ቅዱስም በአምሳለ ርግብ ጸዓዳ መጥቶ በራሱ ላይ አረፈ። ምስጢረ ሥላሴ በዚህ ተገለጠ። ወልድ ተጠመቀ፣ መንፈስ ቅዱስ በርግብ አምሳል መጣ። አብ ከሰማይ ሆኖ የምወደው የምወልደው ልጄ እርሱ ነው አለ። ክብርና ምስጋና ለሥላሴ ይሁን እንላለን። በዚህ ምክንያት ስለዚህ አብ ወልድ መንፈስ ቅዱስ ብለን የምንጠራው ድንቅ ምስጢር በልጅነታችን ተገለጠ። ከዚያ ጊዜ ጀምሮ የአዲስ ኪዳን ምእመን ሆኖ ድጋሚ የሚወለድ ሰው ሁሉ በስመ ሥላሴ ይታተማል። ዮርዳኖስ ላይ ሶስት በረከቶች ከሶስት አካላት አንድ የሆነ ልዩ በረከት ተገልጧልና እሱም አንድ የአንድነቱ ምልክት ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ውሃውን ባረከው። የተባረከ በስመ ስሉስ ቅዱስ የታተመ ሀብተ ወልድና ስመ ክርስትና የምናገኝበት ልዩ ልጅነት ጥምቀት በጥምቀቱ ተሰራልን። ክብርና ምስጋና ለስም አጠራሩ ይሁን የአባቶቻችን አምላክ። ይሄ ከሆነ በኋላ አብ የተናገረውን ቃል ከ42 ቀናት በኋላ ድንግል ማርያም ልትደግመው በቃና ዘገሊላ ሰርግ ሆነ። የጥምቀቱን በዓል በብዙ ምስጢር ካከበርነው በኋላ ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር 40 ቀን በዲያብሎስ ሄዶ ተፈትኗል። ይሄንን ከጥቂት ቀናት በኋላ ከአንድ ወር በኋላ ልክ የዛሬ ወር የመጀመሪያውን መዝሙር ዘወረደ ብለን የምንጀምረው የአዲስ ኪዳን ድንቅ ምስጢር መገለጥ ይጀምራል። ማን ይመስገን? ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ ያ 40ው ጾም በዚያ ይታሰባል። ጊዜው ሲደርስ ለመማማር ያብቃን። የመምህራንን አንደበት እግዚአብሔር ይጠብቅልን። ከዚህ በኋላ ያለው ድንቅ ነገር በሶስተኛው ቀን አለ፣ ከ40 ቀን በኋላ በዲያብሎስ ተፈትኖ ሶስቱን አርእስተ ኃጣውእ ድል አድርጎ ከተመለሰ በኋላ 3 ቀን ዋለ። በሶስተኛው ቀን ሰርግ ተጠራ። እናትና ልጅ ተጠሩ። እናት ጠርቶ ልጅ መተው አይቻልምና በዚህ ዘመን ባለው የሰርግ ጥሪ ልጅ አይጠራም። ክርስቶስ ኢየሱስ ሲጠራ ደቀ መዛሙርቱንም ይዞ መጣ። በዘመኑ የነበረው ነገር በፍቅር የተሞላ ነውና ደቀ መዛሙርቱ ታድመው ሞልተዋል። ገና እሱ ክርስቶስ የዓለም መድኃኒት መሆኑን አላወቁም። ይህንን የምታውቅ እመቤታችን ብቻ ናት። መልአኩ ከአንቺ የሚወለደው እርሱ ሕዝቡን ከኃጢአት የሚያድናቸው መድኃኒት ነው ብሏታል። ከሶስቱ ቅዱስ አንዱ ቅዱስ በማኅፀኗ እንዳደረ አውቃለች። በማኅፀኗ እያለ ክርስቶስ የመላእክትን ዜማ ትሰማ ነበር። በጠባብ ማኅፀኗ ንጉሥ ከሰራዊቱ እንደማይለይ እግዚአብሔር ምስጋና ሳይለየው ማኅፀኗ መመስገኛ መቅደስ ሆኖ ነበር። ድንግል ታጸንን ርእሳ መንገለ ከርሳ ወትሰምዕ ድምፀ መላእክት። ይሄ ረቂቅ ነው። ሰልፍ አናወጣም። መላእክት ረቂቃን ናቸው። ዝማሬ ግን ጎንበስ ብላ ከሆዷ ትሰማ ነበር። ሰው ሁሉ ወደ ላይ ቀና ብሎ የሚያመልከውን እግዚአብሔርን እሷ ግን በማኅፀኗ ይዛው ትሰማው ነበር ሲመለክ ሲመሰገን። ይህንን ድንቅ ጥበብ የሰጣት ማን ነው ወገኖቼ? እግዚአብሔር ነው። እሷንም የፈጠረልን እርሱ ነው። ኪያኪ ሠናይት ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮት ስሙ። ኪያኪ ሠናይተ ዘፈጠረ፣ አንቺን መልካሚቱን የፈጠረ እግዚአብሔር ለዓለም ቤዛነት ዓለምን ለማዳን ሊቤዥ አንድም አንቺን ቤዛዊተ ኩሉ ሊያደርግ በንጽህና በቅድስና በሐሳብም በስጋም ንጽሕት ሆነሽ ንጹሕን አምላክ ወልደሽ ዓለምን ካለበት የኃጢአት እድፍ የሚያጠራውን ንጉሥ ታቀርቢያለሽና አንቺን የፈጠረሽ እግዚአብሔር ይመስገን እንላለን። ክብርና ምስጋና ለስሙ ይሁን አምላካችን። ከዚህ በኋላ በሰርጉ ላይ እናትና ልጅ ተገኝተዋል። ደቀ መዛሙርቱም አብረው ነበሩ። አንድ ነገር ተከሰተ። የወይን ጠጅ አለቀ። ወይን ጣዕምና ያለው ነው። ለመንፈሳዊ አስተምህሮም ለምስጢርም የሚመች ነው። ሌላው ሳያልቅ ወይኑ ለምን አለቀ? ክርስቶስ የሕይወት እንጀራ ነው። ነገር ግን ዓለምን ያጣፈጠ ወይን ነው። ስሙ የተመሰገነ ይሁን። አብ ጉንደ ወይን፣ ወልድ ጉንደ ወይን፣ ወመንፈስ ቅዱስ ጉንደ ወይን ይላል አባታችን አባ ሕርያቆስ። አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም። ዓለም ሁሉ የጣፈጠበት እውነተኛ ወይን አንድ ወይን እርሱ ነው። አብ የወይን ግንድ ነው። ወልድ የወይን ግንድ ነው። መንፈስ ቅዱስ የወይን ግንድ ነው። የሰው ልጅ ወይን በመንፈሳዊ ሕይወት ውስጥ መንፈሳዊ ወዝን፣ ቅድስናን፣ ስነ ምግባርን፣ ንጽህናን ያሳያል። ክርስቲያን በወይን ውስጥ ፍሬ፣ ክርስቶስ እውነተኛ የወይን ግንድ ነኝ ይላል አይደል? ገበሬው ደግሞ አባቴ ነው ይላል በአዲስ ኪዳን። እናንተ ደግሞ ቅርንጫፎች ናችሁ። ቅርንጫፎች ፍሬ ያፈራሉ። ግንዱ ሕይወት ይሰጣቸዋል። ከግንዱ በሚያገኙት ወዝ ያፈራሉ። እኛም ከክርስቶስ በተቀበልነው ወዝና በረከት ፍሬ እናፈራለን። ፍሬያማነታችንም በምግባር የሚገለጥ መንፈሳዊ ሕይወት ይሆናል ማለት ነው። ስለዚህ የወይን ጠጅ አለቀ። ዓለም ምግባረ ቢስ መሆኗን ለማሳየት ነው። አሁን የወይን ጠጅ ሲያልቅ ይላል እመቤታችን ቀርባ ለልጇ ወይንኬ አልቦሙ አለችው። ሁለቱ የተግባቡበት የሚደንቅ ቋንቋ ነው። የመጀመሪያው ተአምር ሊከናወን ነው። ከዛ አንድ ጊዜ ተጀመረ፣ ላይቋረጥ እስከ ዓለም ፍጻሜ ድረስ እግዚአብሔር በእኛ ቤት ተአምር ያደርጋል። ክብርና ምስጋና ለስሙ ይሁን። የሚቀጥል ተአምር። አንድ ጊዜ መጽሐፍ ቅዱስ ውስጥ የተሰራው ስርዓት ሁል ጊዜ በቤተ ክርስቲያን ይከወናል። አንድ ጊዜ የሆነው ሁሌም ይሆናል። እግዚአብሔር የማይለወጥ አንድ እርሱ አምላካችን ስለሆነ።
ስለዚህ የወይን ጠጅ ሲያልቅ የላቸውም አለችው። አልቋል አላለችውም። አልቋል ብትል ኖሮ በዛ ጥንስስ ላይ እንዲሰራ መጠየቅ ነበር። እግዚአብሔር በሰው ጥንስስ ላይ አይሰራም። ዓለም የሚሰራው ጥንስስ ያልቃል። ሌላው የመጀመሪያው ወይን ልዩ ትርጓሜው ደግሞ ኦሪት ነው። ኦሪት አለፈች ሲል ነው። ኦሪት አልቃለችና የማያልቀው ወይን ክርስቶስ ሊገለጥ አዲስ ኪዳን ሊመጣ ምልክት ነው። ሌላው በሰው የተሰራ ያልቃል፣ በእግዚአብሔር የተሰራ ይደምቃል። የመጀመሪያው ወይን ጣዕምና ሁለተኛው ይለያያል። ኦሪት የሞት አገልግሎት ናት። የመጀመሪያው ስካርና ድካም መረበሽ ያለበት ስለነበረ ተሻምተው በሉት፣ አልተዳረሰም። ከዓለም የምንቀበለው አይዳረስም። ዓለም ላይ እግዚአብሔር ምግብ አልከለከለም። ነገር ግን መካፈል ስላልቻልን እንባላለን። እህል ተርፏቸው ባህር ላይ ለአሳ የሚሰጡ የሚደፉ አሉ። ኢኮኖሚ ለመጠበቅ፣ ምጣኔ ሀብት ለመጠበቅ ይላሉ። በሌላው አካባቢ ደግሞ እህል አጥተው የሚሞቱ ሰዎች አሉ። ውሃ ተርፏቸው ሲደፉ የሚውሉ አሉ። ውሃ አጥተው በጥም የሚጎዱ ሰዎች አሉ። መከፋፈል ስላቃተን እንጂ እግዚአብሔር ምግቡን አዘጋጅቷል። ለአንዱ ቦታ ፀሐይ ሰጥቶ ለሌላው ዝናብ የሚሰጠው አንደኛው ከሙቀቱ ሌላኛው ደግሞ ከእርጥበቱ እንዲካፈሉ ነበር። ነገር ግን የሰው ልጆች መዋደድ ስላቃታቸው የሚጠፋፉበትን መሳሪያ እንጂ የሚከፋፈሉበትን መንገድ አልቻሉም። በዚህ ምክንያት ሰለጠን በሚሉት ዓለማት እህል ተርፎ ይደፋል። አሁን ደግሞ ባለው ከሰሃራ በታች ባሉት ሀገራት ደግሞ እህል ይጠፋል። ባለመስጠታቸው ያላቸው ይጠየቁበታል። አያቸው፣ እግዚአብሔር ተካፍለን እንድንበላ ሰጥቶናል። ያንተ አይደለም ኪሱ ውስጥ ያለው ነገር ከተረፈ ለነገ ብለህ የምታሳድረው አይደለም። ኢትበሉ ለጌሰም በሃይማኖት ላለ ሰው የተጻፈ ጽሑፍ ነው። ጌሰምሰ ትሔሊ ለርእሳ፣ ለነገ አታስቡ፣ ቀን ለቀኑ ክፋቱ ይበቃዋል፣ ነገ ለራሱ ይጨነቃል። ሞተን ልናድር እንችላለን፣ ነገር ግን እናጠራቅማለን። ብዙዎቻችን የምናስበው ይሄ ነው። ወይኔ ለልጆች ሀብት ማስቀመጥ ኃጢአት ነው እያልኳቸው አይደለም። ነገር ግን አጠገብህ ጋር ሰው በረሃብ እየሞተ ነገር ግን ለነገ ብሎ ማስቀመጥ ኩነኔ ማከማቸት ነው። የምንቀመጠው ጎናችን ጎረቤታችን በሰላም ማደሩን ካረጋገጥን በኋላ ነው የምናስቀምጠው። ክርስቶስ 12 መሶብ ከተረፈ በኋላ ይቀመጥ ያለው ህዝቡ ሁሉ ከጠገበ በኋላ ነው። ህዝብ እየራበው አጠራቅማችሁ አስቀምጡት አላለም። ክርስትናም ይሄ ነው፣ ተካፍለው መብላት መተሳሰብ ነው። ዓለም ግን ያዘጋጀችው ይህንን አይደለም። ፉክክር አድርገዋለች። ሀብትን መፎካከሪያ። ብዙ ልብስ ተርፎት ገና ያልታጠቡት ቅርጫቱን የሚሞሉበት ሰው አለ። ራቁቱን የሚሄድ ሰው ግን ካጠገቡ ጋር ሲሄድ ያያል። ሊልከው ይጠራዋል እንጂ ሊያለብሰው ጠርቶት አያውቅም። ክርስትና ይሄ አይደለም፣ ተለውጦ መገኘት ነው። እግዚአብሔር በልባችን ውስጥ በፍቅር እንዲሰራ መንፈሳዊነታችንን ያሳድግልን። ከዚህ በኋላ ያለው ነገር ሰዓቴን እንደው ቶሎ ቶሎ ለመጠቅለል እንድችል፣ ከዚህ በኋላ ያለው ነገር በጣም ደስ ይላል። አልቋል ነው ያለችው። አልቆባቸዋል አይደለም ያለችው፣ የላቸውም ነው ያለችው። እሷን ያስጨነቃት የዶኪማስ ጓዳ ጋን ብቻ አይደለም፣ በዶኪማስ ላይ አስታካ የዓለም ጓዳ ሁሉ ነው የጠየቀችው። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሳን፣ ከሐዘናችን የምንጽናናብሽ ከእርጅና የምንታደስብሽ እንላታለን። የሁላችንንም ጓዳ አንድ ጊዜ አማለደች። አማላጅነቷ ለዘላለም በእኛ ቤት ውስጥ አለ። ስሟ ለዘላለም የተመሰገነ ይሁን። ምንት ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜየ፣ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። ምንት ብየ ምስሌኪ፣ ከአንቺ ጋር ምን አለኝ? መጽሐፍ ቅዱሳዊ ቋንቋ ነው። ብዙዎቻችን በስጋ ስለምናስበው ምን አለ ከኔ ጋር ነገር አለህ ብለን ነው የምንይዘው። ወንጌል እንደዚህ አይደለም። የትህትና ቃል ነው። በዕብራውያን አነጋገር ክርስቶስ ለአቅመ አዳም የሚደርስበት ዕድሜ ላይ ደርሷል። እሷ የተናገረችው ደግሞ በትህትና መልክ ነው። አምላክነቱን አውቃለች። ደቀ መዛሙርቱ ባሉበት ግን አሁንም እናቴ ነሽ የሚል ምስጢር ያዘለ ይሆናል። ለምን ታዲያ እናቴ ሆይ አላላትም? አንቺ ሴት ለምን አላት ካልን ደግሞ እንመለስበታለን። ግን ከአንቺ ጋር ምን አለኝን እንየው እስቲ። ይሄን ነገር ላላደርግ ያዘዝሽንን ላልፈጽም ከልጅነቴ ይታዘዛት ነበር እንል የለ መጽሐፍ? ዘይትኤዘዝ ሎሙ፣ ይታዘዛቸው ነበረ። ለአረጋዊ ዮሴፍም ለእመቤታችንም ይታዘዝ ነበር። እየታዘዘ ያደገ ጌታ አሁንም እታዘዝሻለሁ ነው መልእክቱ። የተገለጠው ለልጆቹ፣ ለዘመዶቹ፣ ለቤተሰቦቹ፣ ለወገኖቹ እየታዘዘ ነው። ለወላጆቹ። ክሱተ ኮነ እንዘ ይትኤዘዝ ለአዝማዲሁ። ተገለጠ፣ ታየ፣ ተዳሰሰ፣ የሚታይ ሆነ፣ ተገለጠ እየታዘዘ።
ይታዘዝ ነበር፣ ይላላክ ነበር፣ እንጨት ያመጣ ነበር፣ ውሃ ያቀርብ ነበር። በተአምራት ታላላቅ ነገሮችን ያደርጋል። ወትወድዮ ውስተ ልባ፣ ማርያም ግን ያንን በልቧ ይዛ ትጠብቀው ነበር። ምክንያቱም እሷ ስትወለድ በመከራ ነው የተወለደችው። ልጇንም ስደት በዝቶ የሚቀበላቸው ጠፍቶ በበረት ነው የወለደችው። ዓለምን ለማዳን እናትና ልጁ የመጡበት መንገድ አንድ ነው። እሷ በደጅ ሊባኖስ ተራራ ላይ ተወለደችና ልጇን ደግሞ ቤተልሔም ዋሻ ውስጥ ደጅ ወለደችው። ዓለምን ለማዳን እናትና ልጁ የመጡበት መንገድ አንድ ነው። ዓለም ሁለቱንም አልተቀበላቸውም። ነገር ግን የተበተነውን ለመሰብሰብ ዓለምን ወደ በረቱ ለማስገባት በደጅ ተወለዱ ሁለቱም። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እሷ ደጅ ተወለደች፣ ልጇንም ደጅ ወለደችው። ደጅ የወጣውን አዳም ወደ ገነት ይመልሰው ዘንድ እግዚአብሔር አዳምን ወደ ቀድሞ ቦታ ሊመልሰው ድንግል ማርያምን መረጠ። ውጪ የተወለደችውን እመቤት ከዓለም ውጪ ናትና እርሷ በሕይወትም ከዓለም ውጪ ናት፣ በንጽህናም ከዓለም ውጪ ናትና ወደ ውስጥ ልታስገባው የተበተነውን ዓለም እሷ ውጪ ተወለደች በስደት። ክርስቶስም ለእንግዶች ማደሪያ ስፍራ አልነበረምና በግርግም አስተኛችው ይላል። በውጭ ወለደችው። ተመልከቱ እንግዲህ ፀሐይን አውጥቶ ዓለምን የሚያሞቅ እግዚአብሔር በረደው። ሜዳውን ሳር ያለበሰ ምድርን በአበባ ያስጌጠ በቁራጭ ጨርቅ ተጠቀለለ። ከጸጋው የሚያለብሰን እግዚአብሔር ቁራጭ ጨርቅ የሚያለብሰው ጠፋ። የድሃ ልጅ እንኳን መንደር ውስጥ ከተወለደ ልብስ ይዘው የማይመጡ እናቶች አይኖሩም፣ የመውለድን ነገር ያውቃሉና። ዓለም ግን ክርስቶስ ሲወለድ ጨከነች። ፈጣሪ በፍጡር ውስጥ ስፍራ አጣ። በፈጠረው ዓለም ውስጥ እንደገና ሲወለድ ተገፋ። የመጡበት መንገድ ይሄ ነው። ስለዚህ በደጅ የወለደችው ልጇን ስታሳድገው በጥንቃቄ ነበረ። ስለዚህ በልቧ ይዛ ትጠብቅ ነበር፣ ግን ይታዘዝላት ነበር። ምንት ብየ ምስሌኪ፣ ከአንቺ ጋር ምን አለኝ ሲላት፣ ያዘዝሽኝን ላልፈጽም ከአንቺ ጋር ምን አለኝ። ሁለተኛ ነገሥት መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ላይ የሰራፕታዋን መበለትና የኤልያስን ታሪክ ታውቁታላችሁ። በገለዓድ ቴስቢ የነበረው ኤልያስ አክዓብና ኤልዛቤል እግዚአብሔርን በመበደላቸው ምክንያት የሰማይ መስኮት ለጉሞ በረሃብ ፈጃቸው። ምድሪቷ እግዚአብሔርን የሚያመልክ ስለጠፋ በረሃብ ሲቀጣ፣ ኤልያስን ግን በኮራት ፈፋ እግዚአብሔር ቁራ እየላከ ይቀልበው ነበር። ዓለም የሚመገበው እንኳን ቢያጣ እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ማንም። የኛ ኮራት ፈፋችን ቤተክርስቲያን ናት። ሞት ሲመጣ የተሸፈንባት፣ አደጋ ሲመጣ የምንከለልባት፣ ሲጨንቀን ከጭንቃችን የምንራገፍባት ኮራት ፈፋ የውሃ ምንጭ አጠገብ ያለች። ከዚያ ከቆየ በኋላ ተነስቶ 40 ቀን ተጓዘ። የጾምነው ጾመ ነቢያት ኤልያስና ሙሴ የጾሙት ምሳሌ ነው። ስለዚህ በዚያ ከሄደ በኋላ አንዲት ሰራፕታ የሰራፕታ መበለት እንጨት ስትለቅም አገኛት። ትንሽ ዱቄትና ዘይት ይዛለች። አንድ ልጅ አላት። ውሃ ጠጭኝ ብሏታል። በኤልያስ ዘመን ውሃ ልመና ይላሉ አባቶቻችን። ሕያው እግዚአብሔርን በሕያው ነፍስ እምላለሁኝ እኔና ልጄ ከዚያች ከማድጋዋ ትንሽ ማሰሮ ውስጥ ካለው ዘይት ትንሽ ዱቄት ለውሼ እንጨት ምለቅመው በልተን ልንሞት ነው። ለጉሮሯችን እንኳን የማትደርስ ዱቄት ናት። እኔ በሕያው እግዚአብሔር እነግርሻለሁ፣ እግዚአብሔር ዝናብ እስከሚያዘንብ ድረስ ዱቄቱ ከማድጋው አይጎድልም፣ ዘይቱም ከማሰሮው አይጎድልም አለ። ስትገባ ሁለቱም ዱቄት ማሰሮ ዘይቱ ሙልት ብሎ ጠብቋታል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በእግዚአብሔር ደስ ካለን ምንም ባይኖረን እንሆናለን። ለዚህ ነው ነብዩ ዕንባቆም ምንም ባይኖር እንኳን በእግዚአብሔር ምን ይለኛል አለ፣ ደስ ይለኛል። ምንም እንኳን በለስ ባታፈራ፣ ከወይን አረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሻዎች መብልን ባይሰጡ፣ ላሞች ከበረት ቢጠፉ፣ በጎችን በጋጥ ውስጥ ባይኖሩ፣ እኔ ግን በእግዚአብሔር ደስ ይለኛል። በመድኃኒቴ አምላክ ሐሴት አደርጋለሁ። ቤቱ ባዶ ቢሆን፣ የሚበላ ባይኖር፣ አያችሁ፣ ተቀማጭ ነገር ባይኖረን፣ ነገን የምንሰጋ ብንሆን፣ የፍትህ መታጣት ቢያስጨንቀን፣ ሕይወት ቢዛባብን፣ እግዚአብሔር ካለ በእርሱ ምን ይለናል? ደስ ይለናል። ትልቁ ሕይወታችን እግዚአብሔር ነው። በመከራም ውስጥ በደስታም ውስጥ በማግኘትም በማጣትም እናመሰግነዋለን። አይኩትዎ በእንተ ኩሉ ነው። ተፈስሑ በኩሉ ጊዜ ወጸልዩ ወትረ አይኩትዎ ለእግዚአብሔር በእንተ ኩሉ ዘገብረ። በሁሉ ጊዜ ደስ ይበላችሁ፣ ሳታቋርጡ ደግሞ ጸልዩ። ብታጡም ጸልዩ፣ ብታገኙም ጸልዩ። ሕይወት ሞልታ አታውቅም። ቢጎድልም ግን የጉድለታችን ሙላት ማን አለ? ምንም ባይኖረን እንኳን ማን ከኛ ጋር ካለ ሙሉ እንሆናለን? እግዚአብሔር ከኛ ጋር ካለ። ስለዚህ መጀመሪያ እግዚአብሔር ይኑር ከኛ ጋር። አምላካችን እግዚአብሔር ከሁላችን ጋር ይሁን። ከኤልያስ ጋር እግዚአብሔር ነበርና ሞልቶላታል።
ታሪኩን detail ማውራት አልፈለግኩም። ሌላ ጊዜ መምህራን ያስተምሯቸዋል። እስካሁንም ስንማር ቆይተናል። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ያለው ነገር ኤልያስ ጋግራ ምግቡን አምጥታ ለሱም አመጣች፣ ለልጇም ለራሷ። ከበሉ በኋላ ልጁ ታመመባት። ከመታመም አልፎ ሞተ። ምነው አንተ የእግዚአብሔር ሰው አለችው፣ ኃጢአቴን እስታሳስብ ዘንድ ልጄን ስትገድል ዘንድ መጥተሃል፣ ከአንተ ጋር ምን አለኝ አለችው። ሬሳ ቤቷ አስቀምጣ ስድብ ይመስላችኋል? ምን በድያለሁ? ጋግሬ አልከኝ ጋገርኩኝ፣ አምጪ አልከኝ አመጣሁኝ፣ ልጄን ለሞት የሚያበቃ ምን በደል ፈጸምኩኝ? የእግዚአብሔር ሰው ነበር የተማጸነችው። ከአንቺ ጋር ምን አለኝ አንቺ ሴት የሚለው ቃል ይሄንን ነው የሚያሳየው። የትህትና ቃል ነው። ከዚያ በኋላ የብላቴናውን ነፍስ መልስ ብሎ ኤልያስ ተንበርክኮ ጸለየ። የልጁንም ነፍስ እግዚአብሔር መለሰለት። የእግዚአብሔር ሰው እንደሆንክ አምናለሁ አለችው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ከአንቺ ጋር ምን አለኝ የሚለው ቃል ይሄ ነው። አጋንንት ክርስቶስ ኢየሱስ መሆኑን አውቀው ነበር ይላል አዲስ ኪዳን ላይ። የእግዚአብሔር ሰው ሆይ በእሳት አለንጋ ሲለበልባቸው በንፋስ አውታር ወጥሮ እሱ ባለበት ሁል ጊዜ ሰይጣን ይወጠራል። ክርስቶስ ሲገለጥ ዲያብሎስ ይወጠራል። ቅድም ያልኳችሁ ለዚህ እኮ ነው። በጥምቀት በዓል ጎዳናውን ሁሉ ሞልቶት የነበረው ጋኔን ተወጠረ። ታቦታችንን ይዘን ስንወጣ ወንድሞቻችን ምንጣፍ ሲያነጥፉ ድካም አልታይባቸው ሲል ቄጠማው ሲጎዘጎዝ ማዕጠንቱ ዕጣኑ ከተማውን ሲያውደው የአጋንንት ሰራዊት በንፋስ አውታር ተወጠሩ። ከዛ በየጫካው ገብተው በሞባይላቸው ስድባቸውን መላክ ጀመሩ። እሱ ለኛ ለክብራችን ሆነ። እግዚአብሔር ከኛ ጋር ለመኖሩ ምልክት ሆነልን። የአጋንንት ሰራዊት ያለበት ቤት ከተረበሸ እግዚአብሔር ስራ ላይ ነው ማለት ነው። አሁንም ሰይጣንን ይረብሽልን መድኃኔዓለም። ከዚህ በኋላ በሚደንቅ ሁኔታ አጋንንቱ ተረበሹ፣ ተወጥረው የእግዚአብሔር ሰው ሆይ ካንተ ጋር ምን አለን አይደል ያሉት። ጌታ ኢየሱስ ሆይ፣ ክርስቶስ ሆይ፣ የእግዚአብሔር ልጅ ክርስቶስ ሆይ ካንተ ጋር ምን አለን? ጊዜያችን ሳይደርስ ልታጠፋን መጣህን ብለው ለመኑት ይላል። ካንተ ጋር ምን አለን? ገና ነው ጊዜያችን ነው፣ አታጥፋን ብለው ለመኑት። ዝም እንዲሉ አደረጋቸው። ከአጋንንትም የትህትና ቃል ወጥቷል። በዚህ ትርጓሜ ከመጣን ከአንቺ ጋር ምን አለኝ የሚለው ቃል የትህትና ቃል ነበር። የልጇ ቃል ገብቷታል። ዓዲ ኢበጽሐ ጊዜየ ኦ ብእሲቶ ምንት ብየ ምስሌኪ፣ አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ግን አልደረሰም አላት። እኔ እውነተኛ ወይን ሆኜ የምሰጥበት ጊዜ ገና ነው ነው። ታዲያ ለምን አንቺ ሴት የሚለው ቃል የትህትና ከሆነ እናቴ ሆይ ለምን አላላትም? እናቴ ሆይ ቢላት ኖሮ እናትነቷ የእርሱ ብቻ ትሆን ነበር እመቤታችን። ነገር ግን ድንግል ማርያም የእኛም እናት እንድትሆን በክብር ማዕረግ አንቺ ሴት ብሎ በክብር ጥሪ ጠራት። አንቺ ሴት የሚለው ንዕድ ክብርት ከፍ ያልሽ ማለት ነው። አንቺ ሴት ተብሎ መጠራት በመጽሐፍ ቅዱስ ውስጥ የሰውነትን ልክ የማሟላት ምልክት ነው። አንቺ ሴት የሚለው ቃል አክብሮ ክርስቶስ የሚናገርበት ነው። ሰዎችን ወደ ሕይወት ሲያመጣ ሳምራዊቷን ሴት አንቺ ሴት ብሏታል። ከነናዊቷ ሴት እግሩ ስር መጥታ ስትደፋ አንቺ ሴት ብሏታል። እምነትሽ ታላቅ ነው፣ የክብር ጥሪ ነው። አያችሁ። ስለዚህ እናቱንም አንቺ ሴት ብሎ ይጠራታል። በተፈጥሮ ፍጹም ሰው መሆኗን ለመናገር ነው፣ ምድራዊት መሆኗን። እመቤታችን ኃይለ አርያማዊት ናት የሚሉ ኋላ መናፍቃን ይነሳሉና፣ ስለዚህ እመቤታችን ከሰማይ የወረደች አይደለችም፣ ከሐናና ከኢያቄም የተወለደች ናት። በትክክለኛ የጋብቻ ስርዓት የመጣች ናት። ክርስቶስን ግን በድንግልና ወልደዋለች። ስሟ ለዘላለም የተመሰገነ ይሁን። ስለዚህ ሰውነቷን ለመግለጥ ነው። ሌላው ደግሞ ለእኛ እናት አድርጎ ሊሰጠን ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ልውሰዳችሁ። ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይን የለወጠበትን የቃና ዘገሊላውን ታሪክ የሚያስታውስበት በምድር ላይ ታላላቅ ተአምራት ሰርቶ ከ3 ዓመት ከ3 ወር በኋላ በቀራንዮ ላይ ዋለ። በዓለም ክፋት ለዓለም ክፋት ሲል የዓለምን በደል ሊከፍል የዓለምን ኃጢአት ሊሸከም የሚታረድ በግ ሆኖ መጥቷልና ሊታረድ ወጣ። ቀራንዮ በተባለ ቄራ መስቀል ላይ ዋለ። በመስቀል ላይ የታረደው በግ የእኛን ሞት ሊሞትልን ነው የመጣው። እርሱ አንዳችም ኃጢአት አልተገኘበትም። እንደኛ ሰው ሆነ። ዘእንበለ ኃጢአት ባሕቲታ ኮነ ሰብአ ከማነ ነው። እንደኛ ሰው ሆኗል፣ ያለ ኃጢአት ንጹሕ ነው። ነገር ግን ንጹሕን እንደ ወንጀለኛ ፈረዱበት። የአዳም ተቆጥሮለት እሱ ሊሰቀል መጣ። የመጣው ሊሞት ነው፣ ዓለምን ለማዳን። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ ምን አደረገን? አዳነን። ክብርና ምስጋና ለስሙ ይሁን። ስለዚህ ክርስቶስ ሊሞት ነው የመጣው።
ለኛ ለሞታችን ዋጋ ሊከፍል ካሳ ሊከፍል ሊሆነን ነው የመጣው። ስለዚህ መስቀል ላይ በዋለ ጊዜ ያለ በደል እናቱ ሐዘን ተሸክማ ሁለንተናዋ በሐዘን ተጎድቶ ቆማ ነበር መስቀሉ ስር። እናቱን በጣም የሚወዳት ደቀ መዝሙር በመስቀሉ አጠገብ ነበር። ዮሐንስ ወንጌላዊ ስለ እመቤታችን በጥልቀት ቃና ዘገሊላ ነው የጻፈው። የመጀመሪያውን ተአምር በእናቱ አማላጅነት እንደፈጸመ ከዚህ በኋላ የትኛውም የቤታችን ተአምር ውስጥ እመቤታችን ብትኖር በረከት እንደሚሞላልን ሊያስረዳን የጻፈልን ወንጌላዊ በዚያ በቃና ዘገሊላ ነበረ፣ በሰርጉ ቤት ያንን ጽፎ ነበር። አሁን ደግሞ ቀራንዮ ስር ከእናቱ አጠገብ ቆሟል። ሁሉ ደቀ መዛሙርት ሸሽተዋል። እናቱን ለሚወደው ደቀ መዝሙር ነዋ ወልድኪ አላት። አንቺ ሴት ኦ ብእሲቶ ነው። አንቺ ሴት እነሆ ልጅሽ። የቃናውን የገረፉትን የሰቀሉትን ቀራንዮ ላይ መከራ ያበዙበትን 6666 ግርፋት የገረፉትን ዓይኑን አስረው እየመቱት በጥፊ የመታ ማን ነው? ትንቢት ተናገር ያሉትን አናቱን በመቃ የደበደቡትን አክሊለ ሦክ የደፉበትን በሚስማር የቸነከሩትን ተጠማው ሲላቸው ሆምጣጤ የሰጡትን ይቅር በላቸው ብሎ ለአባቱ ተናግሯል። ኦ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ። በግራ ሆኖ የተሰቀለው ወንበዴ ለተናገረው ክፋት አልመለሰም። ለደበደቡት ወደ አባቱ ይቅርታ ለምኗል። እኔ ይቅር ብያቸዋለሁ ይቅር በላቸው ብሏል። ታዲያ ወልዳ ላሳደገችው መከራውን ለተጋራችው እናት አንቺ ሴት የሚለው ቃል የክብር አይደለም? እዛ ጋር ልዩ ክብር ነው። የቃናውን አስታወሳት። ኢበጽሐ ጊዜ ብዬሻል ነበር፣ እኔ ወይን ሆኜ ዓለምን የማጣፍጥበት ጊዜ ገና ነው ብሏታል። ስለዚህ አሁን ዓለምን የሚያጣፍጥ የሕይወት ወይን ሆኖ ሊገለጥ በቀራንዮ ላይ ለእኛ ምግብ እየሆነን ለእሷ ግን መከራዋ ነበረ። ያንን ሐዘንና መከራ በተሸከመችበት እንደገና ሌላ ኃላፊነት ሰጣት። የኛ የከርታታዎቹ ዓለም ለምታስጨንቀን ኃጢአት ለሚስበን ለእርሱ ለልጆቹ እናት ትሆነን ዘንድ በዮሐንስ በኩል ሰጠን። ስሙ ለዘላለም የተመሰገነ ይሁን የአባቶቻችን አምላክ። ስለዚህ ድንግል ማርያም የመስቀል ስር ስጦታ ስትሆን አንቺ ሴት የሚለውን የክብር ቃል እዛ ጋር ደገመው። እናት ሊያደርግልን ስላሰበ ነው። ከምናስበው በላይ የሚያስብልን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የቃና ዘገሊላውን ተአምር ልቋጨውና ትምህርቴን ልጨርስ። የመጀመሪያው ተአምር በቃና ዘገሊላ ሊከናወን ጊዜ ገና ነው ብሏት ነበር። ጊዜው ቀራንዮ ነው ብያቸዋለሁ። ወደ ኋላ ልመልሳችሁና ቃና ዘገሊላ ላይ ምን ሆነ? በዓሉን ስናከብር መድኃኒተ ዓለም ኢየሱስ ክርስቶስ የወይን ጠጅ እንዳለቀ እመቤታችን ከነገረችው በኋላ ጊዜ ገና ነው፣ አሁን የዶኪማስን ጓዳ እንዳልሞላ ከአንቺ ጋር ምን አለኝ? የማልታዘዝበት ምንም ምክንያት የለም፣ ልጅሽ ነኝ። ነገር ምንም እንኳን ደቀ መዛሙርት ብሰበስብ መምህር ሆኜ መገለጥ ብጀምር ዓለምን ለማዳን ብመጣም ያንቺን ፈጣሪ ብሆንም ነገር ግን ልጅሽ ነኝ፣ ያለ እኔ ማንም የለሽም፣ ስለዚህ ታዘዝሻለሁ ነው መልእክቱ። ነገር ግን ኢበጽሐ ጊዜ አለቀ አላለችም። ስለዚህ የለም ነው ያለችው። እናትና ልጅ በምስጢር ተግባብተዋልና አማናዊ ወይን ሆኜ የመረረውን ዓለም የማጣፍጥበት ቀራንዮ ገና ነው። ለዚህኛው ግን ከአንቺ ጋር ምን አለኝ እታዘዝሻለሁ አላት። የልጇ ቋንቋ የገባት እመቤታችን ምን አለች? ወኩሎ ዘይቤለክሙ ግበሩ አለች። የሚላችሁን ሁሉ አድርጉ አለች። ይሄንን ቃል ማን ተናግሮታል? ከ42 ቀናት በፊት አብ ተናግሮታል። አባት ልጄን ስሙት እርሱን ስሙት ያለውን ቃል በስጋ የወለደችው እናት ደግሞ ልጄን ስሙት እርሱን ስሙት አለች። ስሟ ለዘላለም የተመሰገነ ይሁን። አባትና እናት አንድ አይነት ቃል ተናገሩ። አብ ነው ቀዳማዊ አባቱ ስለወለደው የማይቀድመው በጣም ድንቅ ምስጢር ነው። ከሶስቱ አካል አንዱ አካል በስጋ ሲገለጥ እናቱ የአብን ቃል ደገመችው። የአብ ሙሽራ ትባላለች። አብ የመረጣት የጠፋ በግ አዳምን ያገኘው ዘንድ ባገኘውም ጊዜ ይመልሰው ዘንድ ወደ ቀደመው በረቱ ወደ ገነት ያስገባው ዘንድ አንቺን የመረጠሽ እግዚአብሔር እመቤቴ ማርያም ሆይ ደስ ይበልሽ አይደል የሚላት? እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት የሔዋን የሚጎዳ ማሰሪያዋ ሊቆረጥ እመቤታችንን የመረጣት አብ። ሽማግሌ ሆኖ የተላከው ቅዱስ ገብርኤል ነው። እግዚአብሔር ካንቺ ሰው ሆኖ ሙሽራው ከጫጉላው እንዲወጣ ካንቺ ወጣ፣ እመቤቴ ማርያም ሆይ ደስ ይበልሽ ይላታል። ስሟ ለዘላለም የተመሰገነ ይሁን። የድንግል ማርያም ደስታ የዓለም መዳን ነው። የሚያስጨንቃት የዓለም ጓዳ መሙላት ነው። ንጽሕት ክብርት ናት። ስለዚህ እንዲሁ ሊተዋት አልፈለገም። የእሱ ብቻ እንዳትሆን የእኛም እናት እንድትሆን። ስለዚህ ድንግል ማርያም ሌሎች ልጆች አሏት የሚሉ ሰዎች አሉ። አሏት፣ ግን እኛ ነን። ከማኅፀን የወጣው አንድ ልጇ ክርስቶስ ነው።
መድኃኒት በወጣበት ማንም አይወጣበትም። አልቦ ዘይበውእ ዘእንበለ እግዚአ ኃያላን ነው። እግዚአ ኃያላን ቦአ ውስቴታ ወወፃ ነው። የተዘጋች ህትምት በድንግልና አልባቲ ሙስና የተባለች እመቤታችን ናት። ሕዝቅኤል 44 ላይ ወደ ፀሐይ መውጫ ወሰደኝ ይላል ነብዩ ሕዝቅኤል። በምስራቅ ነው፣ ዝግ ነበር። እንዲህም አለኝ፣ በዚህ ደጅ ተዘግቶ ይኖራል። የሰራዊት አምላክ እግዚአብሔር ገብቶ ይወጣል። ሲገባም እንደተዘጋ ይገባል፣ ሲወጣም እንደተዘጋ ይወጣል አለ። የምስራቅ የፀሐይ መውጫ ምስራቅ ድንግል ማርያም ናት። ምስራቅ ምስራቃት ምንላት ሙጻ ፀሐይ ዓለምን ያዳነች የእንጀራ ቤታችን ሸክማችን የተራገፈባት ድህነታችን የተገኘባት የስቃይ ፋይላችን የተዘጋባት የሁላችንንም ጓዳ በማጣፈጥ አማላጅነቷ የተገለጠልን እሷን ያገኙ ሁሉ በረከት ይሞላሉ። ዮሐንስ እመቤታችንን አማላጅነቷን ከጻፈ በኋላ ዮሐንስ 19:25 ላይ እናት ሆና ተረክቧታልና ይህንንም ደግሞ ጻፈው። ሲጽፈው ምን አለ? ከዚያን ጊዜ ጀምሮ ያ ደቀ መዛሙርት እመቤታችንን ወደ ቤቱ ወሰዳት ይላል ዮሐንስ 19:25። ምክንያቱም ቃናውን ስታጣፍጥ አይቷታልና ቀራንዮን ስር ሲያ ሕይወቱ እንዲጣፍጥለት ወሰደችው። ዮሐንስ እመቤታችንን ወሰደና ሕይወቱ ጣፈጠ። የመጀመሪያው ተአምር እኛ ሁላችንንም ባለ እናት አደረገን። የእኛ እናቶች ይለምኑልናል። ሲለምኑልን ከጎረቤት እናት ለይተው ነው። ድንግል ማርያም ግን ትለምንልናለች፣ ሁላችንንም እንድንድን ነው። የዘብዴዎስ ልጆች እናት ወደ ጌታችን ቀርባ ለመነችው።
ልጆቼ በመንግስት በመጣ ጊዜ አንዱ በግራ አንዱ በቀኝ ይንገስ ብላ ለመነች። ይሰማል አይደል? እግዚአብሔር ጸሎታችንን ይስማል። ስለዚህ አንዱ በግራ አንዱ በቀኝ በመንግስት በመጣ ጊዜ ይንገስ አለች። የምትለምኝውን አታውቂም ብሎ ከለከላት። በኋላስ ለዮሐንስ ሌላ እናት ሰጠው። ያቺ በስጋ የወለደችው እናት
ፍጹም አይደለምና ስለዚህ ወዲያውኑ በመስቀሉ ግርጌ ያን ጊዜ እናትህ የለመነችልህ ልመና ትክክል አይደለም፣ ስህተት ነው፣ ሞት ነው የለመነችልህ። ሕይወት ሕይወት ብቻ የሚሸት መዓዛ ያላት ሕይወት የምትለምንልህ ወይኒኬ አልቦሙ ብላ ዓለምን የዓለምን ጓዳ የምትሞላ እናት የጓዳውን ጩኸት ሳሎን ተቀምጣ የምትሰማ የሰው ጭንቀት ፈጥነው የሚገባት እነኋት እናት ብሎ ሰጠ። ከዚያ ጊዜ ጀምሮ ሳሊለነ ቅድስት እያለች ቅድስት ቤተክርስቲያን በዮሐንስ በኩል የተቀበለቻትን እመቤታችንን አክብራ ዛሬ ድረሳለች። የበላይ ሰብ እመቤት ኪዳነ ምሕረት በሚለው ስሟ 78 ነፍሳት የበላውን እንዳማለደች በስሟ በታነጸው መቅደስ እኔና እናንተንም ከአውሬነት ወደ ሰውነት ከክፋት ወደ ደግነት እንድትመልሰን አማላጅነቷ አይለየን። ከዚህ በኋላ ዮሐንስ ወደ ቤቱ ስለወሰደ ምን አይነት በረከት አገኘ? ከአራቱ ወንጌላውያን የዮሐንስ ወንጌል ይለያል። በምስጢር፣ በጥልቀት፣ በስፋት፣ በታሪክ ምጥቀት ፍጹም ዓለም ሁሉ ዛሬ እየጠየቀ ላለው ጥያቄ ትልቁ መልስ የዮሐንስ ወንጌል ነው። ይገርማቸዋል። የዮሐንስ ወንጌል በጣም ትልቅ ወንጌል ነው። የክርስቶስን ከልደት እስከ ስቅለት ያለው አራቱም commonly በጋራ ተመሳሳይ ነገር ጽፈዋል። ግን ክርስቶስ ያደረጋቸውን ዋና ዋና ተአምራት ሌሎቹ የዘነጉትን ዮሐንስ ጽፎታል፣ ሰዎች ናቸውና። ማቴዎስ የክርስቶስን ሲጀምር ብያቸዋለሁ ከዘር ሐረግ ጀምሯል። ዮሐንስም ማርቆስም ከዮሐንስ ጀምሯል። ሉቃስም ለቴዎፍሎስ ከሚልከው ደብዳቤ ጀምሮ ከዛ የነ ዘካርያስን ብስራት ነው የሚተርከው። ቃል ነበረ፣ ቃል ስጋ ሆነ ብሎ ኢየሱስ እግዚአብሔር ነው፣ ቃል ክርስቶስ ነው ብሎ የነገረን ዮሐንስ ነው። የዮሐንስ ወንጌል ምዕራፍ 2 አሁን የተረኩላችሁ ታሪክ ሌሎቹ አልጻፉትም። ከዚህ የሚበልጥ ታሪክ የለም። የሐዲስ ኪዳን መነሻ የሚደንቅ የአማላጅነት ትምህርት፣ የድህነት ትምህርት፣ የመጣፈጥና የመለምለም ትምህርት ሌሎቹ አልጻፉትም። እመቤታችንን ስለያዘ ዮሐንስ ከተበልን። የዮሐንስ ወንጌል ምዕራፍ 3 ብዙ ታሪኮች አሉት፣ ግን የኒቆዲሞስን ብቻ ብናወጣው ስለ ኒቆዲሞስ የጻፈልን እርሱ ብቻ ነው። ሌሎቹ ሁሉ አልጻፉልንም። አያችሁ፣ ከመንፈስና ከውሃ ሰው ካልተወለደ የእግዚአብሔርን መንግስት አይወርስም። ልጁ ያለው ሕይወት አለው ብሎ የጻፈልን እርሱ ነው። ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ ኢይክል በዊአ ውስተ መንግስተ እግዚአብሔር ነው። ከውሃና ከመንፈስ ሰው ካልተወለደ ወደ እግዚአብሔር መንግስት አይገባ። የጥምቀትን ልዩ ታሪክ ምስጢር የነገረን ኒቆዲሞስ ነው። ክርስቶስ ለኒቆዲሞስ የነገረው ነው። ዮሐንስ ነው የጻፈልን። በሰማርያ ውሃ ልትቀዳ የመጣች ሳምራዊቷ ምስኪኗ ሴት፣ ሸክሟ የተራገፈላት ሴት ሌሎቹ ወንጌላውያን አልመዘገቡልንም። ዮሐንስ ብቻ ነው የጻፈልን። እንዲህ አይነት ጣፋጭ ታሪክ አስባችሁታል? 38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ የተያዘው የቤተ ሳይዳው የመጻጉዕ ታሪክ በአብይ ጾም ከሳምንታቱ መካከል አንዱን የሚይዘው ሌሎቹ አልጻፉትም። አብይ ጾም ስንሰይም ኒቆዲሞስና መጻጉዕን አንረሳቸውም። ሁለቱም ከዮሐንስ ወንጌል የተወሰዱ ናቸው። እመቤታችንን ማግኘት የምስጢር ባህር ውስጥ ጠልቀን በደንብ ቀስመን እንድንወጣ ጠጥተን እንድንጠግብ እንድንረካ ያደርገናል። ድንግል ማርያም የበረከት ቤት ናት። እሷን ያገኘ ሰው ምስጢር አይከፈልበትም። ሐዲስ ኪዳን በትክክል እንዲገባን ውዳሴ ማርያም መድገም፣ እመቤቴ ሆይ ከልጅሽ ጋራ ነይልን እንላለን። ቤተ ክርስቲያን ሁሉን ችላ ታግሳ በልዕልና ከፍ ያለችው ድንግል ማርያም ምስለ ፍቁር ወልዳ ታቦቷ ውስጥ ስላለ ነው። የተክለ ሃይማኖት ቤተ ክርስቲያን ቢባል የገብረ መንፈስ ቅዱስ፣ የቅዱስ ጊዮርጊስ ቢባል የቅዱስ ቂርቆስ፣ የሁሉም ቤተ ክርስቲያን መቅደስ ስንገባ መንበሩ ላይ የምናገኘው እመቤታችን ምስለ ፍቁር ወልዳ ነው። ሐዲስ ኪዳን ማለት በበረት የተኛውን ክርስቶስን አቅፋ የያዘች እናቲቱ ከነ ልጇ የምትገለጥበት መነሻ ነው። የሕይወታችን መነሻ የተአምራት መጀመሪያችን ድንግል ማርያም ናት። ከኛ ጋራ በስጋና በደም የተዛመደው ክርስቶስ ያገኘነው ዝምድናውን በእርሷ በኩል ነው። እሷን ትተን የክርስቶስ ዘመዶች መሆን አንችልም፣ ቤት በኩል። ስለዚህ ወደ አዲስ ኪዳን ለመምጣት መንገዳችን ድንግል ማርያም ናት። እግዚአብሔርም ከኛ እንዳንዱ ሆነ እኛን መሰለ ብለን የምንናገረው ከድንግል ማርያም በነሳው ስጋና ደም ነው። እሷ የእግዚአብሔር እናት ናት። ለእኛ ደግሞ የመስቀል ስር ስጦታችን የዘላለም አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ናት። ክርስቶስም የመጀመሪያውን ተአምር በቃና ዘገሊላ አደረገ። ደቀ መዛሙርቱም በእርሱ አመኑ። የመጀመሪያው የአዲስ ኪዳን ምእመን ነች። የመጀመሪያው የአዲስ ኪዳን መምህርት ናት። የመጀመሪያዋ ሰባኪ እርሷ ናት። ሰባኪ መምህርቷ እሷ ናት። የመጀመሪያዋ አማኝ ናት። የመጀመሪያው መምህር የሆነልን ከፍጥረት ቅዱስ ገብርኤል ነው። ሰበከ ለነ ልደተ እግዚእ ወአብሰርካ ለማርያም ድንግል ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። የረቡዕ ውዳሴ ማርያም ላይ አባ ኤፍሬም ሶርያዊ ይህንን ይላታል። ሰላም ለከ ገብርኤል፣ ቅዱስ ገብርኤል ሆይ ለአንተ ሰላምታ ይገባል። የመጀመሪያውን የጌታ ልደት በእመቤታችን በኩል ሰበክልን፣ አበሰርካት፣ ጸጋ የሞላብሽ ሆይ ደስ ይበልሽ አልካት አለው። ቅዱስ ገብርኤል ስሙ ሳይጠራ የማይዋል መልአክ በእኛ ቤተክርስቲያን እርሱ ነው። ሌሎቹን መላእክት በየዕለታቸው እንጠራቸዋለን። ቅዱስ ገብርኤል ግን እንደው አባታችን ነው ያለ ሁሉ ይጠራዋል። በሰላመ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ እንላለን። ምክንያቱም የአዲስ ኪዳናችን ጥቅስ ነው። ለእመቤታችን ስግደት እንደሚገባ ሰላምታ እንደሚገባት ያሳየን ሰግዶ ገብርኤል ነው። የመጀመሪያ አዲስ ኪዳን የሰበከልን እሱ ነው። አማላጅነቱ ከሁላችን ጋር ይሁን። ከዚህ በኋላ ደግሞ ሁላችንም እንደምናውቀው ቅዱስ ገብርኤል ከነገራት በኋላ ይኩነኒ ብላ ያመነች የመጀመሪያዋ ምእመን እመቤታችን ነች። ከዛ ቀጥሎ የልጇን ማንነት የምታውቅ እርሷ ናትና በዶኪማስ ጓዳ የመጀመሪያውን ተአምር እንዲሰራ ስራህን ጀምር ብላ እናት አስጀመረች። በዚህ ዓለም በእናትና በአባቱ ተመርቆ ስራውን የሚጀምር ልጅ ስኬቱ ከፍ እንደሚል እሱ በስጋ ልጇ ነውና እንደ አማላጅነቷ እንደ እናትነቷ ለምና ብትጠይቀውም እናቴ ነሽ እዘዥኝ ብሏታልና በእርሷ ልመናና ትእዛዝ አማላጅነት የዶኪማስ ጓዳ ለመለመ። የኛ የሁላችን የልባችን ጓዳ እንዲለመልም በመስቀል ስር ቤታችሁ የዶኪማስ ጓዳ ይሁን፣ ቢጎድል እንኳን በእሷ ይሞላላቸዋል፣ ውሰዷት ብሎ በዮሐንስ በኩል ሰጠን። ክብርና ምስጋና ለስሙ ይሁን አባቶቻችን አምላክ። ስለዚህ ክርስቲያኖች አፋችን የእመቤታችንን ስም ሳይጠራ አይዋል አይደር። ድንግል ማርያም ካለች መራራ የሆነው ሕይወታችን ይጣፍጣል፣ የተሰበረው ሕይወታችን ይጠገናል። እሷ የእግዚአብሔር እናት ናት። የአዲስ ኪዳኗ የመጀመሪያው መምህርት ናት። በእሷ ስብከት ወኩሎ ዘይቤለክሙ ግበሩ በሚለው ስብከት ደቀ መዛሙርቱ በእርሷ አመኑ። ኢየሱስም የመጀመሪያውን ተአምር ምንድን ነው የሚለው? በቃና ዘገሊላ አደረገ ይለናል ወንጌል። ወዝንቱ ቀዳሜ ተአምር ዘገብረ እግዚእ ኢየሱስ በቃና ዘገሊላ ወአርአየ ስብሐቲሁ ወአምኑ ቦቱ። አቤት አባታችን፣ ወአምኑ ቦቱ አርዳኢሁ። ተአምራቱን ገለጠ። የመጀመሪያውን ተአምር አሳየ። ክርስቶስ የመጀመሪያውን ተአምር በቃና ዘገሊላ አከናወነ። ወዝንቱ ቀዳሜ ተአምር ዘገብረ እግዚእ ኢየሱስ በቃና ዘገሊላ ወአርአየ ተአምሪሁ ስብሐቲሁ ወአምኑ ቦቱ አርዳኢሁ ነው። ተአምሩንም ክብሩንም ገለጠ። ደቀ መዛሙርቱ አመኑ። የመጀመሪያውን ስብከት ሰበከች። እሱ የሚላችሁን አድርጉ አለች። የአብን ድምፅ ዮሐንስ ሰምቶ መስክሮ ነበር። ደቀ መዛሙርቱ በአጠቃላይ እንዲሰሙ የአብን ድምፅ አስተጋባች። የመጀመሪያው ተአምር በአብ የተገለጠው በእመቤታችን ተተረጎመ፣ ጸና። ከዛ በእኛ ሕይወት ይታያል። እመቤታችንን የሚያምን ትውልድ የክርስቶስን አምላክነት የተቀበለ ነው። ድንግል ማርያም የፈጣሪያችን እናት ናት። ክርስቶስ መድኃኒታችን ነው። ስለዚህ በሁላችን ቤት ተአምር እንዲደረግ ሰአሊ ለነ ቅድስትን አናስታጉል። ለልጇ የሚገባ አምልኮ፣ ለእሷ የሚገባ ክብር ከሰጠን ቤታችን ይሞላል፣ ትዳራችን ይቀደሳል። ወይን ቢጎድል ትሞላለች፣ ቤቱ ባዶ ቢሆን ትሞላለች። ድንግል ማርያም የጓዳችን በረከት ናት። ስሟ ለዘላለም የተመሰገነ ይሁን። በሰማነው ቃል ይባርከን፣ ይቆየን። ስብሐት ለእግዚአብሔር።